ሰላም፣ እንዴት ናችሁ? ጆርጅ ነኝ። ዛሬም እንዲሁ በሌላ ቪዲዮ ተመልሻለሁ። እንዴት በቤታችን ቴላቴሊ ፓስታ መስራት እንደምንችል ከመጀመሪያው ጀምሮ ያለውን ሂደት አሳያችኋለሁ። አብራችሁኝ ቆዩ። በዋናነት ቴላቴሊያችንን ለመስራት የሚያስፈልገን ዱቄትና እንቁላል እንዲሁም የተወሰነ ውሃ ነው የምንጠቀመው። ግማሽ ማንኪያ የሚሆን ጨው እናደርጋለን። በመቀጠል እንቁላሎቹን እንመታና እንጨምራለን። ከዛ በኋላ በማንኪያ በደንብ መቀላቀል ነው። እንደዚህ እንቁላሉን ከዱቄቱ ጋር በደንብ ከቀላቀልን በኋላ የተወሰነ ውሃ ጨምረን ሳናበዛ ደረቅ ያለ ሊጥ ነው የምንፈልገው። በእጃችን በደንብ ማቡካት ነው። ከዛ በኋላ ሊጡ በዚህ መልኩ ዱቄት እየጨመርን እንደዚህ በደንብ ማሸት ይፈልጋል። በደንብ ካሸነው በኋላ እንደዚህ table ላይ ወይም የምንሰራበት ቦታ ላይ ጠፍጣፋ ነገር ላይ አድርገን በደንብ እንደዚህ በቀጭኑ እንዳምጠዋለን። አሁን የዳመጥነውን ሊጥ እንጠቀልልና በዚህ መልኩ እንቆርጠዋለን። ከፈለጋችሁ በቀጫጭኑ መቁረጥ ይቻላል። ግን ቴላቴሊ የሚባለው የፓስታ ዘር እንደዚህ አይነት ቅርጽ ነው ያለውና ሰፋ ሰፋ አድርገን እንደዚህ እንቆርጠዋለን። ከቆረጥነው በኋላ እንደዚህ ስንተረትረው የምታዩትን አይነት መልክ ይይዛል። ፓስታችን እንደዚህ ተሰርቷል ማለት ነው። እንደምትመለከቱት ምንም አይነት ማሽን ሳንጠቀም በቤታችን እንደዚህ ቆንጆ ቴላቴሊ መስራት እንችላለን። እንዳይጠባበቅብን ትንሽ ዱቄት አድርገን ማስቀመጥ ነው። በመቀጠል ውሃ ጥደን የሰራነውን ቴላቴሊ እንቀቅለዋለን። ሰፋ ያለ እቃ ቢሆን ይመረጣል እንዳይጠባበቅብን። ከ8 እስከ 10 ደቂቃ በቂ ነው ለመቀቀል። እያየን ግን ቶሎ ከበሰለ ማውጣት ይቻላል። እንዳይጠባበቅ ውሃ ውስጥ ትንሽ ዘይት ብናደርግ የተመረጠ ነው። እንደዚህ የለያየን ማብሰል ነው። አሁን ለቴላቴሊያችን ቆንጆ ስጎ እንሰራለታለን በክሬም። ክሬሙን ለመስራት እንደዚህ መጥበሻችን ላይ ትንሽ የገበታ ቅቤ አድርገን እናቀልጠዋለን። በዚህ መልኩ ከቀለጠ በኋላ ትንሽ ዱቄት፣ አንድ ማንኪያ የሚሆን ዱቄት እናደርግና እሱን በደንብ እያሸን እናበስለዋለን አንድ 2-3 ደቂቃ። እንደምታዩት በዚህ መልኩ ትንሽ ከለሩን ሲቀይር ወተት እያደረግን እንበጠብጠዋለን። ክሬማችን በዚህ መልኩ ቆንጆ ሆኖ ደርሷል። አሁን ቀጥሎ ደግሞ ስጓችንን እንሰራለን። እዚህ ጋር መጥበሻ ያለው ዘይት አድርጌ ከዛ ሽንኩርት እንጨምራለን። ሽንኩርቱ በዚህ መልኩ የተወሰነ ከበሰለ በኋላ ቲማቲም ነው የምናደርገው። እሳቱ እንደዚህ ቀንሰን እያበሰልን ግማሽ ማንኪያ ደረቅ ዝንጅብልና ግማሽ ማንኪያ ቁንዶ በርበሬ እናደርጋለን። በአጋጣሚ ቲማቲሙን ስንጨምር የነበረው ቪዲዮ ተቆርጦ ነው የተጠቀምኩት፣ የቆርቆሮ ቲማቲም ነው። እናንተ ቲማቲም ቀጥቅጣችሁ ማድረግ ትችላላችሁ። የቆርቆሮንም እንደ ምርጫችሁ መጠቀም ትችላላችሁ። ከዛ በኋላ ቅድም የሰራነውን ክሬም እንደ ስጓችን መጠን ብዙ ከሆነ ስጎ እያየን እንጨምራለን። እኔ ይሄን ያህል 2 ማንኪያ የሚሆን ያህል ነው የጨመርኩበት። ስጎ ላይ እንጨምርና እየቀላቀልን እናበስለዋለን። ስጓችን ጥሩ ሆኖ በስሏል። አሁን ቅድም የቀቀልነውን ቴላቴሊ አምጥተን እንጨምራለን። ከዛ በኋላ ቀስ እያልን መቀላቀል ነው። እኔ ጥሩ ጣዕም እንዲኖረው አንድ ቃሪያ ከትፌ እጨምርበታለሁ። እናንተ ግን እንዳስፈላጊነቱ መተውም ትችላላችሁ። ይሄው ነው። በጣም ቆንጆ ቴላቴሊ ሰርተናል እንደምትመለከቱት። ቴላቴሊያችን በዚህ መልኩ ደርሶ ቀርቧል። በጣም ቀላል ነው እንደምታዩት፣ ምንም አይነት ማሽን ወይም ምንም አይነት መሳሪያ ሳንጠቀም በቀላሉ በቤታችን ልንሰራው የምንችለው ነገር ነው። እንዲሁም አሁን በቤታችን ልናስቀምጠው የምንችለው ያው ዱቄት ነው ለረጅም ጊዜ እና በዚህ መልኩ የተለያየ ነገር ልንሰራበት እንችላለን። ለዛሬ የሰራሁላችሁ ቴላቴሊ ፓስታ ይሄንን ይመስል ነበረ። በጣም ቆንጆ ነው። ሁላችሁም የሰራችሁ ሞክሩት። ከወደዳችሁት share፣ like፣ subscribe ማድረጋችሁን አትርሱ። በቀጣይም እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ስላያችሁት በጣም አመሰግናለሁ።